ተመልካቾቻችን እንደምላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤና እንሆ ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ በአክብሮት እንጋብዛለን። ለዛሬም በአንድ ርዕሰ ጉዳይ ላይ ወደ እናንተ ወደ ተመልካቾች መረጃዎችን እየሰጠናችሁ ቆይታ የምናደርግ ነው የሚሆነው። ብስራት መንግስቱ አብሬያችሁ ቆይታ የማድረግ ይሆናል። በድጋሚ አብራችሁን ትሆኑ በአክብሮት ጋብዛለሁ። የዛሬ እንግዳዬን አስተዋውቃችኋለሁ። ምስጋን ከበደ የከነማ ፋርማሲዎች ድርጅት ዋና ስራ አስኪያጅ ነው። እንኳን ደህና መጣ ብያለሁ።
እንኳን ደህና ቆያችሁ።
አጠቃላይ እንግዲህ ከኮቪድ ጋር በተያያዘ ከዚህም ቀደምም በተለይ ከማስክ ጋር በተያያዘ ተመልካቾች ቆይታ ማድረጋችን ይታወሳልና ምናልባት አሁንም ኮቪድና ተያያዥ የሆኑ ጉዳዮችን እንደ ከነማ ፋርማሲ ምን ያህል ለህብረተሰቡ ተደራሽ በማድረግ በኩል ለምንስ አስፈለገ የሚሉትን፣ በተፈለገው ደረጃስ የከነማ ፋርማሲ እነዚህን አገልግሎቶች እየሰጠ ነው ወይ የሚሉትን ጥያቄዎች ለአንድ ለ30 ያክል እንግዲህ መረጃዎችን እየሰጠን ቆይታ የምናደርግ ይሆናል። በተለያዩ ቦታዎች ሰው ለማግኘትም እየፈለገ ነገር ግን እነዛን መድኃኒቶች የማግኘትም ነገር ከነማ ፋርማሲ ሂዱ ሲባል ደግሞ ከነማ ፋርማሲ ደግሞ ሰልፍ ይበዛል የሚባሉ ነገሮች አሉና እስኪ እነዚህ በተመለከተ እያነሳሳን ቆይታ የምናደርግ ይሆናል። ምናልባት እስኪ ከተማ ውስጥ የከነማ ፋርማሲ ባይኖር ምንድን ማለት በተፈለገው ልክ አገልግሎቱን ያጣል ሰው?
መልካም፣ እንግዲህ የአዲስ አበባ ከነማ ፋርማሲ ድርጅት በ1975 ዓ.ም ሲመሰረት የከተማ ነዋሪዎች ማህበር በሚል ነው የተመሰረተውና በዚህን ጊዜ እንግዲህ በወቅቱም አንድም የሕክምና ተቋማቶች አነስተኛ ከመሆናቸው ጋር ተያይዞ በተለይ በፋርማሲው ዘርፍ ቁጥሩም ዝቅተኛ ስለነበረ በወቅቱ የነበሩ የከተማው ኃላፊዎች ወይም ደግሞ በወቅቱ ሲያስተዳድሩ የነበሩ ከፍተኛ የመንግስት ኃላፊዎች ከነማን እንደ አንድ የልማት ድርጅት በማድረግ እንዲፈጠር የተደረገበት ሁኔታ ነው ያለው ማለት ነው። እንግዲህ ከዛን ጊዜ ጀምሮ እስካሁን ድረስ በከተማችን በተለያዩ ቦታዎች የመድኃኒትና የሕክምና ግብአቶችን እያቀረበ ያለ ድርጅት ነው ማለት ነው። በተለይ ደግሞ ከ1975 ዓ.ም እስከ 2011 ዓ.ም በ18 መድኃኒት ቤቶች ለከተማው ሕዝብ እና ከከተማው ሕዝብም ውጭ ያሉ ማህበረሰቦች መጥተው እንዲጠቀሙ እየተደረገ የነበረበት ሁኔታ ነው ያለውና ይህን መነሻ ተደርጎ እንደ ሀገርም እንደ ከተማም የተቋማችንም ነባራዊ ሁኔታ መነሻ በማድረግ በተለይ ከለውጡ በኋላ ከ18 ቅርንጫፍ አሁን ባለው ነባራዊ ሁኔታ ወደ 42 እንዲደርስ አድርገናል ማለት ነው። እነዚህ 42 ቅርንጫፎች በእያንዳንዱ ክፍለ ከተማ በአንዳንዱ ክፍለ ከተማ አራትም አምስትም ሁለትም፣ ዝቅተኛ በአዲስ ከተማ ብቻ አንድ ቅርንጫፍ አለን። ከዛ ውጭ ለህዝቡ በተመጣጣኝ ዋጋ ማቅረብ የምንችልበት እድል እንዲኖር ከማድረግም ባሻገር አንደኛው ተደራሽነት ነው ሊሆን የሚችለው ማለት ነው። በዚህ ልክ በተለይ ከ2011 በፊት ወደ 200 የነበረው ሰራተኛ 620 እንዲደርስ አድርገናል በአሁኑ ጊዜ ማለት ነው። አንደኛ በሙያው የተመረቁ ባለሙያዎችንም ጭምር ወደ ተቋማችን እንዲመጣ እያደረግን ነው። ህዝቡ እንድናገለግል እድል እየፈጠረ ነው። እንግዲህ መደበኛ የሆኑ የሕክምና ግብአቶች ከማቅረብ ባሻገር በተለይ ወደ ሀገራችን ኮሮና ቫይረስ ከገባበት ጊዜ ጀምሮ ላለፉት አንድ ዓመት ከ6 ወር በሁሉም ቅርንጫፎቻችን ሰራተኞቻችን ሳይሰለቹ ሳይደክሙ ራሳቸውን ለበሽታው ተጋላጭ እያደረጉ ከዛ ማለፍ ሲል ህይወታቸውንም መስዋዕት ያደረጉ ጭምር ሰራተኞችም የስራ ኃላፊዎችም እስካሉ ድረስ ጭምር አገልግሎት እየሰጡ የነበረበት ሁኔታ ነው ያለ ማለት ነው። እንግዲህ በከተማችን ውስጥ የከነማ ፋርማሲ ድርጅት ባይኖር የኮሮና ቫይረስ ግብአቶችንም ከማቅረብም ባሻገር መደበኛ የሕክምና ግብአቶችን ማቅረብም ምን ችግር ያጋጥማል? ዋናው ዓላማው ተቋሙ ሲፈጠር በከተማው ላይ የተለያዩ የሕክምና ግብአቶችን የሚያደርሱ ፋርማሲዎች ይኖራሉ። ነገር ግን የከተማ አስተዳደሩ የልማት ድርጅት ስለሆነ ይህ ተቋም መኖሩ ገበያን የማረጋጋት፣ በተመጣጣኝ ዋጋ የማቅረብ፣ በተለያዩ ቦታ ላይ ደግሞ ተደራሽ ነው ህዝቡ ሳይንገላታ መድኃኒት እንዲያገኝ ለማድረግ ታሳቢ የተደረገ ነው። ከነማ ፋርማሲ ድርጅት በዚህ ከተማ ላይ ባይኖር በግለሰብ ያሉ መድኃኒት ቤቶች ዋጋቸው እንደፈለገ የሚጨምሩበት፣ ተወዳዳሪ ሳይኖር እርስ በርሳቸው የግል መድኃኒት ቤቶች እየተወዳደሩ ዋጋቸውን ከፍ አድርገው ሊሸጡ የሚችሉበትን እድል ከነማ ፋርማሲ ድርጅት በመኖሩ በተለይ ደግሞ የእኛ branch ባለበት አቅራቢያ ያሉ ፋርማሲዎች አንዳንዶች እንደውም ከኛ በታች አሳንሰው ለመወዳደር በሚፈልጉበት ልክ እያቀረቡ ያለበት ሁኔታ አለ። የእኛ ባይኖር ግን ያለምንም ገደብ ምንም የተቀመጠ የዋጋና የትርፍ ጣራ ቢኖርም ከዛ አለፍ ተብሎ ግን ከአሰራሩ ውጭ ሊሰራ የሚችልበት እድል ይፈጠራል። የእኛ ተቋም በመኖሩ ግን ህዝቡ በተመጣጣኝ ዋጋ ጥራታቸው የተረጋገጡ፣ በተለይ ደግሞ የኢትዮጵያ የምግብና መድኃኒት ብቃት የሰጣቸው እውቅና የሰጣቸው አስመጪዎች ወደ ሀገር ውስጥ የሚያስገቡትን መድኃኒት ብቻ ስለምንይዝ በዚህ እኛን ልዩ ያደርገናል። ድርጅታችን ባይኖር ያው ህዝቡ ላይ ሊኖረው የሚችለውን ጫና መገመት ይቻላል። እኛም ኑረንም በቂ የሆነ መድኃኒት እያቀረብን አይደለም።
በዋጋም ቢሆን በህዝቡ አቅም ልክ መድኃኒት እየቀረበ አይደለም። እኛ አሁን እየሸጥን ያለ ነው በ1978 ዓ.ም. በተዘጋጀ የዋጋ መጠን ትርፍ ነው እየሸጥን ያለ ነውና እንዲህም ሆኖ የሚቀርቡ መድኃኒቶች ከጊዜ ወደ ጊዜ እየጨመረ ነው ያለው። እኛም መድኃኒት የምንወስደው ከአስመጪዎች፣ ከመድኃኒት አከፋፋዮች፣ ከዛ ማለፍ ሲል ደግሞ ከኢትዮጵያ መድኃኒት አስመጪ ኤጀንሲ ወይም ኢብሳ ከምንለው ነው። ስለዚህ እኛም ኖረን የእኛ የትርፍ መጠናችን አንዳንዱ 0% ነው። ለምሳሌ chronic የሚባሉ መድኃኒቶች ላይ፣ ህመሞች ላይ በተለይ አሁን ኢንሱሊን በገዛንበት ዋጋ ነው መልሰን የምንሸጠው። በሌላ ተቋማቶች ላይ በገዙበት ይሸጣሉ ወይ እንግዲህ ዋጋቸውን ማየት ነው። ሁለተኛ የሄፓታይተስ መድኃኒቶችን የጉበት በሽታ ብለን የምንወስዳቸው hepatitis B፣ C ብለን የምንወስዳቸዋለን። እነዚህንም በ2% እና በ5% ነው የምንሸጠው። ዝም ብለን በእኛ ባለው እንኳን ነባራዊ ሁኔታ on average ቢታይ 20 ምናምን ሺህ ብር አካባቢ ነው የሚሸጠው ማለት ነው። ያው ከገዛንበትኝ የትርፍ መጠናችን ያስቀምጣል።
በበቂ ሁኔታ ግን ይገኛሉ እነዚያ?
አይገኝም። በተለይ የጉበት በሽታ መድኃኒቶች በበቂ ሁኔታ አይገኙም። ሲገኙም ግን የኛ የትርፍ መጠናችን በተለይ የሄፓታይተስ B ላይ 2% ነው፣ hepatitis C ላይ 5% ነው ማለት ነው። ሌሎቹ ጋር ግን ስናይ 30 ሺህም 40 ሺህም 50 ሺህ እና ከዛ በላይ totally መድኃኒቶችም ላይገኙ ይችላሉ። የከነማ አለመኖር እንግዲህ ኢንሱሊን የምንለውም በገዛንበት ዋጋ ነው የምንሸጠው። ሄፓታይተስ የምንላቸው ነው ያው ቆይቷ እንጂ የኤችአይቪ መድኃኒቶችንም በገዛንበት ዋጋ at cost ነው የምንሸጠው የነበረው። ስለዚህ የድርጅታችን መቋቋም ለከተማው ሕዝብ ትልቅ ፈዋሽ፣ የከተማውም ሕዝብም የራሴ አድርጎ ነው የሚወስዳቸው እነዚህ መድኃኒቶች ወይም ደግሞ ተቋሙን በባለቤትነት ስሜት ነው የሚጠቀሙበትና አንዳንድ ቦታ ላይ የግል መድኃኒቶች ክፍት ሆነው ሰልፍ ሳይኖር ከነማ ላይ ሰልፍ ሆኖ እናያለን። ህዝቡ አንደኛ በድርጅቱ ላይ ምን ያህል እምነት እንዳለው፣ የሚመጡ መድኃኒቶች በ black market የማይገባ መድኃኒት የሚያዝበት ድርጅት ነው። እንግዲህ በገቢዎች ሚኒስቴር እንደምናየው ይህን ያህል መድኃኒት በህገወጥ መልክ ሊገባ ሲል ተያዘ እየተባለ ሪፖርት እንሰማለን። እነዚህ መድኃኒቶች በምንም አይነት ተአምር ከነማ ላይ አይደርሱም። በሌሎች የግል መድኃኒት ቤቶች ላይ ግን ሊገኙ ይችላሉ ማለት ነው። ሁለተኛ የምንገዛው መድኃኒት ህጋዊ ከሆኑ ተቋማቶች በህጋዊ ደረሰኝ ነው የምንገዛው። በተመሳሳይ ደግሞ ስንሸጥም ያለ ደረሰኝ አንድም መድኃኒት አንሸጥም ማለት ነው። 1 ብር የሚሸጥ፣ 2 ብር የሚሸጥ በደረሰኝ ነው የምንሸጠው። ይሄን ህዝቡ እምነት አለው። የገዛውን መድኃኒት በደረሰኝ ሲገዛ መልሰን እኛ ለመንግስት ግብር እንከፍላለን። የራሱን ገንዘብ መልሶ ደግሞ ለከተማ አስተዳደሩ የገቢ ምንጭ ነው የሚሆነውና በዚህ መልክ ህዝቡ ተሰልፎ እናያለን፣ እግሩ እስኪደክመው ድረስ ማለት ነው። በዚህ መልክ እየሰራ ነውና የከነማ መኖር ለሌሎችም ውድድርንም ይጨምራል፣ ለከተማው ህዝብ ደግሞ የበለጠ በቅናሽ ዋጋ መድኃኒቶች እንዲቀርቡ ያደርግለታል።
በጣም ቆንጆ። ምናልባት አንድ ሶስት ያህል ጥያቄዎችን በተወሰነ መልኩ ለመነካካት ሞክራል። ከኮቪድ ጋር በተያያዘ እስኪ ደግሞ እናንሳው። ኮቪድ እንግዲህ ወደ ሀገራችን ከገባ ጀምሮ ከ1 ዓመት ከ6 ወር አካባቢ ተቆጥሯል። በዚህ ጊዜያቶች ውስጥ እንግዲህ ብዙ የምንላቸው በተለይ እንደነ ሳኒታይዘር፣ እንደነ ማስክ የመሳሰሉት ሌሎችም ህብረተሰቡ ሊገለገልበት ሊጠቀምበት የሚገቡ ብዙ ቁሳቁሶች፣ መድኃኒቶች እንዳሉ ታምናልና ምን ያህል አቅርቦት እናንተ ተደራሽ አድርጋችኋል? በተለይ አሁንም ተደራሽ በመሆን ደረጃ ምን ያህል እየሄዳችሁ ነው?
እንግዲህ የኮሮና ቫይረስ ወደ ሀገራችንም ከመግባቱ ጊዜ ጀምሮ ያው በአፍሪካ ሀገራቶችም አንዳንድ ምልክቶች ሲታዩ ወደ እኛ ሀገር መምጣቱ ስለማይቀር ያው በሽታውም ቫይረስ ስለሆነ የቅድመ ዝግጅት ስራዎችን የሰራ ነው ማለት ነው። ከዚህ ጋር ተያይዞ አብረው ሊሰሩ የሚችሉ company ዎችን የመለየት፣ በተለይ ደግሞ ከአዲስ አበባ የምግብ መድኃኒት ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን ጋር የብቃት ማረጋገጫ የተሰጣቸው የተሻሉ የሚባሉ ተቋማቶች ከነሱ ተለይተው እንዲሰጡን በማድረግ እነሱ ለይተን የሳኒታይዘር ምርት በሁሉም ቅርንጫፎቻችን ለደቂቃም ቢሆን የለም በማይባልበት ደረጃ እንዲሟላ ያደረግነው ማለት ነው። ከዛ በፊት ያው የቀድሞ የአዲስ አበባ ከተማ ከንቲባ ኢንጂነር ታከለ ኡማ ኮቪድ ወደ ሀገራችን ሲገባ ለመጀመሪያ ጊዜ እዚህ ከተማ ላይ መሰራጨት እንዲችል ከአንድ company ጋር በመነጋገር በድርጅታችን በተገዛበት ዋጋ ለሕዝቡ ነው ሲሸጥ የነበረው። 1 ሊትሩን በ80 ብር ተገዝቶ በ80 ብር ነው እንዲሸጥ ሲደረግ የነበረውና በዛን ጊዜ በጣም ሰልፍ ነው የነበረው። እነዚህን ግብአቶች ቀን ላይ ወደ እያንዳንዱ branch ማራገፍ አይቻልም። ፓትሮል ተመድቦልን፣ የጸጥታ መዋቅር ተመድቦልን ሌሊት ነበረ እየዞርን በእያንዳንዱ ቅርንጫፍ ስናድል የነበረውና በዛን ጊዜ እነ ዶክተር ዮሐንስ፣ እነ ኢንጂነር አወቀ ኃይለማርያም ከነሱ ጋር አንድ ላይ ሌሊት ጭምር እየተሸከምን እኛ የቅርንጫፍ ኃላፊዎች፣ የተቋም ኃላፊዎች፣ ሰራተኛው እነዚህን ግብአቶች የምናስገባው ሌሊት እናስገባለን፣ ቀን እንሸጣለን፣ ሌሊት እናስገባለን፣ ቀን እንሸጣለን። በጣም ፈታኝ ጊዜ ነው የነበረው ማለት ነው።
በዚህ መልክ በህዝባችንም ላይ ምንም አይነት ጫጫታ ሳይኖር በቂ የሆነ የማስክም የሳኒታይዘርም አቅርቦት እንዲኖር እየተደረገብን፣ የመጀመሪያዎቹ 2-3 ወራቶች ፈታኝ ነው የነበረው። ከልምድም ከምንም የሚቸግሩ ነበሩ። በዚህ ዘንድ የሚያመርትም ኃይልም አልነበረም ማለት ነው። ከጊዜ ወደ ጊዜ አምራቾችም እየጨመሩ ከመምጣታቸው ጋር ተያይዞ still now በድርጅታችን በጣም እጅግ እጅግ በትንሹ በየትኛውም ተቋም ላይ ከከነማ በታች የሚሸጥ ተቋም የለም። አይደለም ቤት ተከራይተው የግል መድኃኒት ቤቶች ጎዳና ላይ እንኳን መንገድ ላይ የሚሸጡት ማስክ minimum 5 ብር ነው minimum። እኛ ጋር ግን በአሁኑ ጊዜ እየሸጥን ያለ ነው 4 ብር ነው ለህዝቡ እየተሸጠ ያለው። ይሄ በተለይ ላለፉት 8-9 ወራት በሀገራችን አምራች ከሆኑ company ዎች ጋር በመነጋገር፣ በተለይ ጉያ ከሚባል company ጋር ተነጋግረን በራሳችን brand በቂ የሆኑ በተለያዩ color ኦች ለህፃናትም ለሴቶችም ለወንዶችም በሚፈልጉት አይነት color ና መጠን እንዲመረት እያደረግን ወደ ገበያው እያስገባን ያለ ነውና እነዚህ ማስኮች በግል ፋርማሲዎች 8 ብር፣ 7 ብር፣ 10 ብርና ከዛ በላይ ነው እየተሸጡ ያሉት። ትክክል ነው። እነዚህ የግል መድኃኒት ቤቶች ቤት ተከራይተው ነው ያሉት፣ ግብር አለ፣ ሌላ ሌላ ነገሮችም አሉ። በተወሰነ መልክ አንዳንድ ቤቶች የኛ የራሳችንም ስለሆኑ ይህንም መነሻ ስናደርግ የኛ ዋናው ዓላማ ትርፍ ማትረፍ ሳይሆን በዚህን ጊዜ ዋጋውን ዝቅ አድርገን ህዝቡ በተረጋጋ ሁኔታ በበቂ ሁኔታ ማግኘት የሚችልበት እድል እንዲፈጠር በአሉን በ42ቱም ቅርንጫፍ መስሪያ ቤቶቻችን ጭምር ህዝቡ እንዲያገኝ እያደረግን ያለ ነው። እሱም ብቻ አይደለም፣ ሌሎችንም ሳኒታይዘርንም ጨምሮ ማለት ነው። እሱም ብቻ አይደለም። አሁን መንግስታዊና መንግስታዊ ያልሆኑ ድርጅቶች ከድርጅታችን ጋር ወደ 300 የሚሆኑ ተቋማት እንግዲህ አየር መንገድን ጨምሮ መብራት ኃይል፣ ቴሌ፣ እነዚህ ትልልቅ እንኳን አንጋፋ ድርጅቶች ሳይቀሩ ከመድኃኒት ጋር ተያይዞ እኛ ጋር ውል አላቸው። የዱቤ ሽያጭ እኛ ጋር ስለምናደርግ የፌዴራል ተቋማትም የከተማ አስተዳደር ተቋማትም ከዛም አለፍ ብሎ ደቡብም ከኦሮሚያ ክልልም ከአማራ ክልልም ጭምር መጥተው የመንግስት ተቋማት እኛ ጋር ይገዛሉ። በዚህ መልክ ፍጹም በጣም በቅናሽ ዋጋ ወደ 3 ብር ከ40 አካባቢ ነው እኛ የምንረከበው። 60 ሳንቲምና 50 ሳንቲም ብቻ ነው ህዝቡ ላይ አትርፈን እየሸጥን ያለን። ይሄ እንግዲህ ለሰራተኛው ደሞዝ የምንከፍልበት ነው። በአንዳንድ ቤቶች ላይ የቤት ኪራይ አለ። እሱም መነሻ አድርገን በተመጣጣኝና በቅናሽ ዋጋ ለህዝቡ እንዲቀርብ እያደረግን ያለና በዚህ ምንም ያጋጠመን ችግር የለም። Still now በቂ የሆነው የመድኃኒት የሳኒታይዘርም የአልኮል በተመሳሳይ ደግሞ የአፍና የአፍ መሸፈኛ ማስክ በጨርቅም በ surgical mask ም ጭምር በቂ የሆነ አቅርቦት አለን። በዚህ መልክ ህዝቡን እያገዝን ያለ ነው።
ምናልባት በተባለው ልክ ግን ህብረተሰቡ አቅርባቸዋል ማለት ይቻላል። ለምሳሌ አንዳንድ ቦታዎች ላይ በጣም ጥራት ይፈልጋል። ከቁጥርም ከብዛትም አኳያ እነዚህ ጥራትም አንድ ላይ ተካቶ የሚፈለግበት አጋጣሚዎች በጣም ሰፊ ናቸው፣ እንደ ሙሉ ለሙሉ ማለት ይቻላልና ይሄ ግን አሁን እንደ ከነማ ፋርማሲ ይሄን ነገር ተደራሽ አድርገናል ማለት ይቻላል አሁን በተባለው?
ትክክል ነው። እንግዲህ አሁን እኛ የጥራቱን ጉዳይ ከሀገር ውጭ የሚመጡ የማስክ እንትኖችን በተለይ የመጀመሪያዎቹ አንድ አመት አካባቢ ላይ የኢትዮጵያ ምግብና መድኃኒት ነው ቁጥጥር አድርጎ ወደ ሀገር ውስጥ እንዲገቡ የሚያደርገው። ከነሱ ነው እኛ ግዥ የምንፈጽመው። ይሄ ማለት ከኢትዮጵያ መድኃኒት አቅራቢ ኤጀንሲ ኢብሳ ከምንለው ጨምሮ ቁጥጥር የሚያደርገው በፌዴራል ደረጃ ከውጭ የሚገባውን የፌዴራል ተቆጣጣሪ ባለስልጣን ነው። ሀገር ውስጥ የሚመረቱ በተለይ ደግሞ በአዲስ አበባና በአዲስ አበባ ዙሪያ ላይ የሚመረተውን የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ነው የቁጥጥርና የብቃት ማረጋገጫ የሚያደርገው። እነሱ በሚያደርጉት ድጋፍና ክትትል ብቃት ያላቸውን ወቅታዊ ሁኔታን እያየን የሳኒታይዘርም የማስክ ምርቶችንም ጭምር ወደ የቅርንጫፎቻችን እንዲገባ በማድረግ ለህዝቡ እየሸጥን የነበረውና በዚህ ሂደት እንግዲህ በሁሉም ቅርንጫፍ ለደቂቃም ቢሆን ማስክ የለም፣ ሳኒታይዘር የለም የተባለበትን ጊዜ የለም። ምንድነው የምናደርገው? Centrally ነው ግዥ የምንፈጽመው። በዋና መስሪያ ቤት እነዚህ ግብአቶች ይያዛሉ። ለእያንዳንዱ ቅርንጫፍ stock እጃቸው ጋር ሳያልቅ ቀድመው ይጠይቃሉ። በተሽከርካሪ ከዋና መስሪያ ቤት ወደ የቅርንጫፎች ነው distribute የምናደርገው። የጥራቱ ጉዳይ እንግዲህ አሁን አንዱ ጥራት የሚባለው ምናልባት የማስኩን ብቻም ሳይሆን የአጠቃቀም ጥራት ነው አሁን ትልቅ ጉድለት ያለው። ከዛ ውጭ ግን የሚመረቱ ማስኮች three layer ናቸው። በጨርቅም ይሁንም በ surgical mask ም ተቆጣጣሪ ባለስልጣን በየጊዜው እያየ ብቃት እያረጋገጠ እየሄደ ስለሆነ ምንም አይነት የጥራት ጉድለት አላየንም ማለት ነው። ከዛ ይልቅ ማህበረሰቡ እጁ ጋር ከገባ በኋላ የአጠቃቀም ችግሮችን እናያለን። ማስክ ያወልቃሉ፣ ድጋሜ ይጠቀሙበታል፣ እጃቸው ጋር ያደርጉታል፣ ጠረጴዛ ላይ ያደርጉታል። ማስክ በባህሪው አንዴ ከተጠቀምኩ በኋላ መልሰህ የምትጥለው ነው። ነገር ግን ካለን የኢኮኖሚ አንጻር ሰው ደጋግሞ የሚጠቀምበት ሁኔታ ነው ያለ። ይህን ችግር ለመፍታት የጨርቅ ማስክ ጭምር ሳይቀር በየቅርንጫፎቻችን እንዲቀርብ አድርገናል። የመንግስት ተቋማቶችን በፍላጎት በራሳቸው brand ና logo ጭምር በመስራት ከአንድ ተቋም ጋር ይህን ስራ እየሰራን ያለ ነው ማለት ነው እና በማስክም ሆነ በሳኒታይዘር የጥራት ችግሮች እስካሁን አላጋጠመንም።
ሁልጊዜ ፍተሻ ያደርጉልናል። የአዲስ አበባ ምግብና መድኃኒት የጥራት ጉድለቶችን እያዩ ሁልጊዜ እየታረመ የሚሄድበት ነገር ነው ያለው። ዞሮ ዞሮ የመጀመሪያዎቹ ጊዜዎች እንደ ሀገር አምራችም ስላልነበር በሁለቱም ዘርፍ ከውጭ የመጡ import የተደረጉ ነገሮች ነው ስንጠቀም የነበረው። እሱ ደግሞ ከሀገርም ሲገቡ የብቃት ማረጋገጫ እየተሰጣቸው የሚገቡበትና ልኬትም እየተሰራ ስለነበረ ምንም ያጋጠመን ችግር አልነበረም ማለት ነው። ይልቅ ህዝቡ ምንድን ነው ያው የመጀመሪያዎች አካባቢ የመዘናጋት ሁኔታ ነው የነበረው። አሁን ላይ ደግሞ totally ሰው ትቶታል ማለት ነው። አሁን እያየን ያለ ነው። በዚህ አንድ ወር፣ 2 ወር ወይም ደግሞ በዚህ ሳምንት ውስጥ የምርመራ ውጤቶች ሲታዩ ከጊዜ ወደ ጊዜ ቁጥሩ እየቀነሰ ነው ያለው። የሞት መጠኑም እየቀነሰ ነው ያለው። ሙሉ በሙሉ ቢጠፋ ነው ደስ የሚለን ማለት ነው። ነገር ግን በሽታው በባህሪው በአንድ ጊዜ ዝም በአንድ ጊዜ ደግሞ የመነሳት እድል ስለሚኖረው ሰው ሳይመረመር ውስጡ ጋር ኮቪድ ሊኖርበት ይችላል። Immunity ያችን እያነሰ ሲመጣ የተለያየ ተያያዥ በሽታ ያለባቸው ወገኖቻችን ላይ ደግሞ በሽታው እየበረታ ስለሚሄድ አንዱ ተሸክሞት ይሄዳል። እዛ ቤት ውስጥ ሲገባ እድሜያቸው ከፍ ያሉ ሰዎች ወይም ደግሞ ተያያዥነት በሽታ ያላቸው ሰዎች ላይ ማስተላለፍ እድል ስለሚኖር በአሁኑ ጊዜ ሰው መዘናጋት ይታያል። ዞሮ ዞሮ በእኛ ዘንድ ማቅረብ ያለብን ነገር እያቀረብን ያለ ነው። የሚመለከታቸው ሌሎች በጤናው ሴክተር ላይ የሚሰሩ ከሚኒስትር ጀምሮ እስከ ታችኛው በጤና ጽሕፈት ቤት ያለውን የማህበረሰቡን ግንዛቤ ከጊዜ ወደ ጊዜ የሚያድግበት እድል እየተፈጠረ ነው ያለ ማለት ነው።
በጣም ቆንጆ። በአመት ምን ያህል ሰውስ እየተቀበላችሁ ትገኛላችሁ? አሁን እንዳሉት ቅርንጫፎች ምናልባትም በአዲስ አበባ እንግዲህ የዚህን ያህል በ1970ዎቹ መጨረሻ አካባቢ የተመሰረተ ተቋም የዚህን ያህል ደረጃ ደርሷልና አሁን በበቂ ሁኔታ ህብረተሰቡን እያገለገለ ይገኛል የከነማ ፋርማሲ ማለት ይቻላል?
እንግዲህ የ2013ን አጠቃላይ ሪፖርት የጋራ ገምግመናል። ያው ተቋሙ የሚመራው በቦርድ ነው። ከቦርድ ጋር የጋራ አድርገናል። ከሰራተኞቻችንም ከኃላፊዎችም ጋር የጋራ ያደረግንበት ሁኔታ ነው ያለውና እኛ ጋር ምን ያህል ሰው እንደመጣ ያለ receipt ስለማይሸጥ receipt ኦችን ብቻ መቁጠር በቂ ስለነበረ እስከ ሰኔ 30 ወደ 1.7 ሚሊዮን ህዝብ አገልግለናል ማለት ነው። ይሄ እኛ ጋር ህዝቡ መጥቶ ገንዘቡን ከፍሎ መድኃኒት የወሰደውን ነው። ነገር ግን ከዛ ውጭ ለምሳሌ አንዳንድ ጊዜ አንድ prescription ላይ ሁለት ሶስት መድኃኒት ሊኖር ይችልና የሆነ ቅርንጫፍ ላይ ሄደው አንዱ ብቻ ሊኖር ይችላል ወይ ሁለቱ ሊኖር ይችላል። ይሄ ነው ያለው ሲባል ሰውን counsel አድርገን ነው አይ እኔ ሙሉውን ነው የምፈልገው ብሎ የሚመለሰውን ወይም ደግሞ ይዘውት ከመጡት የመድኃኒት ማዘዣ ወረቀት ላይ የሆነ ቅርንጫፍ ላይ መድኃኒት ሳይኖር ቀርቶ የተመለሰውን ሳንጨምር ማለት ነው። እነዚህ እንግዲህ ክፍያ የፈጸሙ እኛ ደግሞ መድኃኒት የሰጠናቸው ወደ 1.7 ሚሊዮን ህዝብ ያው እንግዲህ በድግግሞሽ ነው ሊሆን የሚችለው። ይሄ ሲባል ግዴታ የአዲስ አበባ ከተማ ህዝብ ብቻ ላይሆን ይችላል። Refer ተብለው ከክልል የሚመጡ ታካሚዎች ይኖራሉ። ይህን ያህል ህዝብ አገልግለናል ማለት ነው። እንግዲህ service ኣችንን በዚሁ ልክ እየጨመረ ሲመጣ እኛ ከ2011 ጀምሮ 18 የነበረውን ቅርንጫፍ ወደ 42 ቅርንጫፉን ስናሳድግ፣ 200 የነበረውን ሰራተኛ ወደ 620 ከፍ ስናደርግ በዛው ልክ ተጠቃሚው እየጨመረ ነው የመጣው ማለት ነው። የሰራተኛው ቁጥር እየጨመረ ነው የመጣው ማለት ነው። እኛም አገልግሎት የመስጠት አቅማችንም ከጊዜ ወደ ጊዜ እያደገ የመጣበት ሁኔታ ነው ያለውና የሚቀጥሉትም ጊዜያቶች ለሚቀጥለው 10 ዓመትም ባቀድነው እቅድ መሰረት በየአመቱ አምስት አምስት ቅርንጫፍ እየከፈትን ለሚቀጥለው 10 ዓመት ቅርንጫፉን ከ90 እስከ 100 ባለው interval ውስጥ አሁንም ተደራሽ ያልሆንባቸው በጣም በርካታ አካባቢዎች አሉ። ህዝቡ እኛን እየፈለገን ነገር ግን ርቀት ቦታ ላይ በመሆናችን አላግባብ እኛ ጋር መግዛት እየቻሉ ከርቀት አንጻር በተለያየ ፋርማሲዎች የሚገዙበት እድል ነው ያለው። ይሄ ከየትኛውም የግል መድኃኒት ቤቶች ተቋሙን በማዘመን compete በማድረግ ደረጃውና ጥራታቸው የተጠበቁ መድኃኒቶችን ከማቅረብ አንጻር በተለየ መልኩ ተቋማችንን rebrand አድርገን እየሰራን ያለ ነው ማለት ነው።
ቀጥተኛ ተጠቃሚ ማን ነው በከነማ ፋርማሲ?
እንግዲህ የከነማ ፋርማሲ ቀጥተኛ ተጠቃሚ ያው ታካሚው ነው። በእኛ እምነት በየትኛውም ቦታ ላይ የታከመ ሰው prescription ይዞ ከመጣ፣ በተለይ ደግሞ ለ prescription የሚጋበዙ መድኃኒቶችን የትኛውም አዲስ አበባ ውስጥ ያለም ከአዲስ አበባ ውጭ ያለም ሰው በእኛ ቅርንጫፎች መጥቶ የመጠቀም መብቱ አለ። እኛ ደግሞ የማገልገል ግዴታ አለብን። ነገር ግን specific አድርገን ደግሞ የምናገለግላቸው ማህበረሰቦች አሉ። በተለይ በአዲስ አበባ ከተማ አስተዳደር ከ2010 ዓ.ም ጀምሮ የጤና መድን ተጠቃሚ ከጊዜ ወደ ጊዜ ቁጥሩ እየጨመረ ነው ያለው። በሁሉም ክፍለ ከተማ በሁሉም ወረዳ በሚባል ደረጃ ተመዝጋቢ አለ። እነዚህ ታካሚዎች በሆስፒታል ወይም ደግሞ በጤና ጣቢያ ይታከሙና እዛ አካባቢ መድኃኒት ከሌለ stock out ይባላል። Stock out ሲባል ከኛ ጋር ነው agreement ውል ተዋውለው እየሰሩ ያሉት። ከዚህ አንጻር እነዚህ ታካሚዎች stock out ከተባለ በሆስፒታልም ሆነ በጤና ጣቢያ ቀጥታ እኛ ጋር መጥተው prescription ኣቸውን ለእኛ ይሰጣሉ፣ እኛ መድኃኒቱን እንሰጣቸዋለን። ብራችንን የምንወስደው ከ2 ወር ከ3 ወር በኋላ ውል ከተዋዋሉ ክፍለ ከተሞች፣ ያው በጤና ቢሮ ስር ነው እንትን የሚደረገው። የጤና መድን ኤጀንሲ የሚባል አለ በአዲስ አበባ ደረጃ።
በእያንዳንዱ ክፍለ ከተማ ደግሞ ይህን facilitate የሚያደርጉ ባለሙያዎች አሉ። እነሱ ከ2 ወርና ከ3 ወር በኋላ እኛ ለሰው በዱቤ እንሰጣለን። ያን prescription ወስደን የሸጥንበትን መነሻ አድርጎ ክፍያው እንዲደረግ ይደረጋል። ሌላ ከ300 በላይ ከኛ ጋር agreement የገቡ መንግስታዊና መንግስታዊ ያልሆኑ ተቋማቶች አሉ። እነዚህ ተቋማቶች ያሉ ሰራተኞች በራሳቸው ክሊኒክ ሊሆን ይችላል ወይም ደግሞ ከሌላ ሆስፒታል ጋር ባላቸው agreement ከታከሙ በኋላ መድኃኒት የሚወስዱት እኛ ጋር ነው ማለት ነው። ስለዚህ እነዚህ ሁለቱ በተለይ የጤና መድን ተጠቃሚዎችና ከኛ ጋር agreement ያላቸው ቀጥተኛ ተጠቃሚዎች ናቸው። ከዛ ውጭ ያለው ማህበረሰብ ግን cash በእጁ ከፍሎ መድኃኒቶች ባለበት ቅርንጫፍ እኛ ጋር መጥቶ መጠቀም የሚችልበት እድል ነው ያለው ማለት ነው።
በጣም ጥሩ። ምናልባት ቀደም ብለው መጀመሪያ አካባቢ አንስተውልኝ ነበርና በተለይ አሁን ከነማ ፋርማሲ ሲባል ሰው በተለያዩ መንገዶች በተለይ ሆስፒታሎች ላይ፣ የግል ፋርማሲዎች ላይ መግዛት የሚያቅተውን በቀላሉ መንገድ ወይም ደግሞ በቅናሽ ዋጋ ማግኘት እንዲችል ነውና አንዳንድ ጊዜ ግን የምንመለከታቸው በጣም ከፍተኛ የሆኑ ሰልፎች አሉ። አንዳንድ ጊዜ ብዙ ትንሽ አለመግባባቶች ምናምን ይፈጠራልና እነዛ አካባቢዎች እነዚህ ከምን የመነጩ ናቸው ማለትም ይቻላል?
እንግዲህ ትክክል ነው። አሁን እኛም እያገለገልን ያለ ነው ባሉን ቅርንጫፎች ነው። በተለይ ደግሞ ቀድመው ተከፍተው የነበሩ branch ኦች እንደ መርካቶ፣ ፒያሳ፣ ስቴዲየም፣ 4 ኪሎ፣ ሾላ፣ ቄራ አካባቢ፣ እነዚህ አካባቢዎች ላይ እንግዲህ ከ20 ዓመት ከ30 ዓመት በፊት የነበሩ ስለሆነ የህዝቡም ቁጥርም እዛ አካባቢ ላይ ቀን ላይ የሚኖረው እንቅስቃሴ በጣም ሰፊ ነው። አሁን እዛ አካባቢ አይታችሁ ከሆነ ህዝቡ በጣም ተሰልፎ ነው service የሚያገኘው። አንዳንድ ጊዜ ተሰልፎም መድኃኒት የለም ሊባልም ይችላል ማለት ነው። ስለዚህ እዛ አካባቢ ላይ ህዝቡ መንገላታት እንዳይኖር ተጨማሪ ቅርንጫፎችን መክፈት ያስፈልጋል። ያው እዛ አካባቢ የንግድ ማህበረሰቡም ያሉ ቤቶችንም ቀድሞ ይዟቸዋል። መከራየትም አንችልም። ሌሎች የመንግስት ተቋማቶችን እያነጋገርን ያለ ነው። እዛ ውስጥ ገብተን አገልግሎት መስጠት የምንችልበት እድል እንዲፈጠር ማለት ነው። ሁለተኛ ያው ብዙ ጊዜ በሆስፒታሎች አካባቢ አገልግሎት ይሰጥባቸው ነበሩ። በአሁኑ ጊዜ በሚኒሊክ ሆስፒታልና በዘውዲቱ ሆስፒታል ብቻ ነው ከነማ አገልግሎት እየሰጠ ያለው። በሌሎች እንደ ራስ ደስታ፣ እንደ የካቲት ሆስፒታል፣ እንደ ጋንዲ አይነት ሆስፒታሎች፣ እንደ ጥሩነሽ ቤጂንግ፣ ይሄ የከተማ አስተዳደሩ ሆስፒታሎች ነው። በፌዴራል ደረጃ እንግዲህ እነ ጥቁር አንበሳና ሌሎች ሆስፒታሎች አሉ ማለት ነው። በነዛ አካባቢ ሆስፒታሎች ከነማ ገብቶ አገልግሎት መስጠት የሚቻልበት እድል ቢኖር አንደኛ መሀል ከተማ ላይ ያለውን ሰልፍ መቀነስ እንችላለን። እነዚህ ከሚመለከታቸው በላይ ኃላፊዎች ጋር እየተነጋገርን ነው። ከነማ እዛ ውስጥ ገብቶ ሆስፒታልም ሆነ ጤና ጣቢያ stock out ሲባል እዛው ከነማ ኑሮ ህዝቡ ሳይንገላታ መድኃኒት እንዲያገኝ ነው። በተለይ ከአዲስ አበባ ውጭ የሚመጡ refer ተብሎ የሚመጡ ማህበረሰቦቻችን ከነማ የት እንዳለ አያውቁም፣ ከተማውን በውል አያውቁትም። በዚህ መልክ በጣም ይቸገራሉ መድኃኒት ለማግኘት። በግል መድኃኒት ቤቶች በጣም ከፍ ባለ ዋጋ ሲበዘበዙ እናያለን ማለት ነው። ነገር ግን በየትኛውም የመንግስት ሆስፒታሎችና ጤና ተቋማቶች ከነማ ገብቶ አገልግሎት መስጠት ቢችል በመንግስት ሆስፒታል ውስጥ ወይም በመንግስት ጤና ጣቢያ ውስጥ መድኃኒቱ ካለ ህዝቡ ይገለገላል። ከሌለ ግን እዛው እያለ ከነማ ላይ መጠቀም የሚችልበትን እድል ለመፍጠር ከሚመለከታቸው የበላይ ኃላፊዎች ጋር እየተነጋገርን ነው። እሱም በቀላሉ መፍታት እንችላለን። ከአቅርቦት አንጻር እንግዲህ አሁን እኛ የምንገዛው ከአስመጪዎች ወይም ደግሞ ከአከፋፋዮች፣ ከዛ አለፍ ሲል ደግሞ ያው ትልቁን የጀርባ አጥንት የሆነው የኢትዮጵያ መድኃኒት አስመጪ ኤጀንሲ ኢብሳ ከምንለው ነው። ወደ ሀገር ውስጥ በተለይ ደግሞ አዲስ አበባ ላይ የገባ የትኛውንም መድኃኒት ባገኘነው አጋጣሚ እንይዛለን። አሁን ከመንግስት ሆስፒታልና ጤና ጣቢያ በምንም አይነት ንጽጽር የከነማን ያህል መድኃኒት የሚይዝ የለም። እኛ on average ከ600 እና ከ700 በላይ የመድኃኒት አይነቶችን እንይዛለን። ያው ከቅርንጫፍ ቅርንጫፍ ልዩነት ቢኖረውም እኛ የምንይዛቸው መድኃኒቶች የአካባቢው ማህበረሰብ ወይም ደግሞ የሆስፒታሎች፣ ሆስፒታል አካባቢ ከሆነ ሆስፒታል ከሚሰጠው አገልግሎት፣ ጤና ጣቢያም ከሆነ ህዝቡ እዛ አካባቢ ምን አይነት ሕክምና ነው በብዛት የሚጠቀመው፣ ይህን መነሻ እያደረግን መድኃኒቶችን እንይዛለን። በዚህም መሰረት አሁን ከአዲስ አበባ ጤና መድን ኤጀንሲ ጋር ባደረግነው agreement በ11ዱም ክፍለ ከተማ ከ70 ሚሊዮን ብር በላይ ሽያጭ ፈጽመናል ነው 2013 ማለት ነው። ይህ ማለት ጤና ጣቢያ ላይና ሆስፒታል ላይ መድኃኒቱ ስለሌለ የነዚህ የጤና መድን ታካሚዎች መድኃኒት የለም ተብለው stock out የተደረጉት እነሱም prescription ኖች ሰብስበን የሸጥነውም ማለት ነው። ይህ ማለት ከነማ ባይኖር የትኛውም የግል መድኃኒት ቤት ይህን መሸከም የሚችል አቅም የለው። ምናልባት አንዳንዶች በዛ ካለ አምስት፣ አራት ወይ ስድስት ሊሆን ይችላል ቅርንጫፍ ያላቸው። እኛ ግን በ42ቱም ቅርንጫፍ ባለን አቅም ከተማ ውስጥ የገቡትን የትኛውንም መድኃኒት በመያዝ፣ ያው generic፣ brand የትኛውንም መድኃኒት ነው የምንይዘው። በሆስፒታልና በጤና ጣቢያ የሚያዙት generic የሚባሉ መድኃኒቶች እንደሚይዙት ማለት ነው። እንግዲህ ሐኪሞች የጻፈውን፣ ሐኪም በሽታውን ያውቃል፣ diagnose ያደርጋል። ለዚህ የሚፈውሰውን መድኃኒት በ generic ሊጽፍ ይችላል ወይ በ brand ሊሆን ይችላል። ሁሉንም አይነት መድኃኒቶችን እኛ በመያዝ ህዝቡን እያገለገል ነው። እንደዚህም ሆኖ ግን በቂ የሆነ መድኃኒት እያዝን አይደለም። ምክንያቱም እነዚህ አስመጪዎች በተለይ ደግሞ ከኮቪድ ጋር ተያይዞ ሀገራቶች በራቸውን ዘግተው ነው የነበረው። የሚያስመጡበትኝ ሀገር በኮቪድ ምክንያት ከየትኛውም ቦታ ላይ አውሮፕላንም በረራንም ምንም ዘግተው ስለነበረ በዚህ መልክ የመድኃኒት እጥረቶች አሉ። ነገር ግን ወደ ሀገር ውስጥ የገቡትን ከየትኛውም አስመጪ፣ ከየትኛውም wholesaler፣ ከዛ ማለፍ ሲል ደግሞ ከኤብሳ ጋር በመነጋገር በሁሉም ቅርንጫፎቻችን የአካባቢ ነባራዊ ሁኔታ መነሻ በማድረግ እየያዝን ነው። ትክክል ነው። ህዝቡ እያነሳ ያለው ቅሬታ አለ። በቂ የሆነ መድኃኒት የለም፣ ስንሄድ የለም እንባላለን ይላሉ። ምናልባት አሁን የኮቪድን መቀዛቀዝ ጋር መነሻ በማድረግ አስመጪዎች ያው ከበር መዘጋቱን ባለፈ የ LC ችግር አለ ይላሉ። Hard currency ችግር አለ። እንደ ሀገር ያለንበት የነባራዊ ሁኔታ ይታወቃል። ኢኮኖሚያችን ተንኮታኩቶ የነበረበት ነው። አሁን ነው ገና እያንሰራራ ያለው። የጸጥታ ሁኔታ አለ። ከዚህ ጋርም ተያይዞ የግሉም ማህበረሰቡ ላይ ስጋት አለ። ባለሀብቱም ከውጭ ካመጣ በኋላ የሀገሪቱም የሰላም ሁኔታ ስጋትም ስላለ በበቂ ሁኔታ አለማምጣት፣ ባስመጪውም ዘንድ እኛ ጋም በዱቤ ስለሆነ የሚሸጡት ለእኛ ከመስጠት ይልቅ በ cash የሚሸጠውን መድኃኒት ጭምር ነው ለከነማ እየሰጡ ያሉት እና ከዚህ አንጻር በተወሰነ መልኩ የመድኃኒት እጥረቶች እንዳሉ።
ምናልባት በ2 ደቂቃ ሊመልሱልኝ የሚችለው ሰዓታችን እየተጠናቀቀ ስለሆነ ህብረተሰቡ ማወቅ የሚገባውና ምናልባት መመስገን የሚገባቸው አካላትም ካሉ በ2 ደቂቃ ውስጥ ሰዓታችን ስለሄደ።
ጥሩ፣ እንግዲህ ማህበረሰባችን የከነማ ፋርማሲው ድርጅት የህዝቡ ነው፣ የከተማ አስተዳደሩ የህዝቡ ነው። በዚህ መሰረት የትኛውንም መድኃኒት ባሉት ቅርንጫፎቻችን መጥተው መጠቀም የሚችሉበትና የራሳቸው ቤት እንደሆነ በነጻነት እንዲጠቀሙ በዛው አጋጣሚ ለመጋበዝ እፈልጋለሁ። ከምስጋና አንጻር በተለይ የከነማ ፋርማሲ ድርጅት ሰራተኞች፣ የስራ ኃላፊዎች በተለይ የኮሮና ቫይረስ ወደ ሀገራችን ከገባበት ጊዜ ጀምሮ ለህይወታቸው ሳይሰስቱ ያላቸውን ሙያ በመጠቀም ህዝቡን እያገለገሉ ያለበት ሁኔታ እኔም በድርጅቴና በራሴ ስም ላቅ ያለ ምስጋና ላቀርብላቸው እወዳለሁ። ከዛ አለፍ ሲል በ cash መሻጥ እየቻሉ አስመጪዎች፣ አከፋፋዮች፣ የኢትዮጵያ መድኃኒት አቅራቢ ኤጀንሲ ለሌሎች ተቋማት cash ሊገዟቸው እየፈለጉ ነገር ግን ለእኛ ድርጅት ለህዝቡ ይደርሳል፣ በቅናሽ ዋጋ ነው የሚሸጡልን በሚል የራሳቸውን ጥቅም አሳልፈው ለከነማ፣ ለከነማ አሳልፈው ደግሞ ለህዝቡ እየሰጡ ላሉ ለሁሉም አቅራቢዎቻችን ልባዊ ምስጋና ለማቅረብ እንፈልጋለሁ። እንግዲህ የከተማ አስተዳደሩ በተለያዩ አጋጣሚዎች በሚያደርግልን ድጋፍ፣ ሚዲያውም ጭምር ለህዝቡ ከነማን በማስተዋወቅ እያደረገልን ያለውን ድጋፍ በድርጅቴና በራሴ ስም ላመሰግን እወዳለሁ።
አመሰግናለሁ። ምስጋን ከበደ፣ እዚህ ድረስ መጥተህ እንግዲህ በተለይ ከኮቪድና ተያያዥ ጉዳዮች እንዲሁም ደግሞ ከከነማ ፋርማሲ ጋር ስለሚሰጣቸው ህብረተሰቡ ማወቅ አለባቸው የሚሉትን ጉዳዮች ስላነሳ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁና የተወዳችሁ ተመልካቾቻችን፣ የዛሬው የፋና ጤና መሰናዷችን የተከታተላችሁትን ይመስላል። ቀሪዎች የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም ሁኑ።